ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የኦቢኤን እንግዳ ዝግጅታችን ተጀምሯል። በዚህ ዝግጅታችን በተለያዩ የሙያ መስኮች ስኬታማ ተሞክሮ ያላቸውን ግለሰቦች በእንግድነት በመጋበዝ ከተሞክሯቸው እንዲያካፍሉ እናደርጋለን። በዛሬው ዝግጅታችንም አንድ እንግዳ ጋብዘናል። ሙሳ ሼኮ ይባላል። በተለያዩ የአረብ ሚዲያዎች የኢትዮጵያን ብሔራዊ ጥቅም በሚያስጠብቁ ጉዳዮች በርካታ ክርክሮችን ያደርጋል። ልክ እንደነ መሐመድ አላሩሲ ማለት ነው። ከእሱ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ሙሳ ሼኮ እንኳን በደህና ወደ ስቱዲዮአችን መጣ።
እንኳን በሰላም ጠበቃችሁን። አመሰግናለሁ እዚህ ፕሮግራም ላይ ስለተጋበዝኩ።
የበለጠ ለመተዋወቅ ይረዳን ዘንድ ሙሳ ሼኮ ማን ነው፣ የትምህርት ሁኔታ፣ የስራ ሁኔታ ምን ይመስላል ከሚለውን ጀምር።
አመሰግናለሁ። ሙሳ ሼኮ እባላለሁ። የተወለድኩት ያደግኩትም በባሌ ነው፣ ወይንም አሁን ምዕራብ አርሲ ይባላል። የመጀመሪያ ደረጃ ትምህርቴን እዛው የተወለድኩበት ከተማ ሀቆ ካራ ይባላል። ከዛ በኋላ ወደ ሮቤ ባሌ እዛ የተወሰነ የአረብኛ ትምህርት ሃይማኖት ትምህርትም ለረጅም ዓመታት እዛ ቆይቻለሁ። ከዛ ወደ አዲስ አበባ መጣሁ። ሁለተኛ ደረጃ ትምህርትና እስከ ኮሌጅም እዚሁ አዲስ አበባ ሁለተኛ ደረጃ ትምህርት አዲስ አበባ ብስራተ ገብርኤል አካባቢ SOS የሚባል ትምህርት ቤት ነው የተማርኩኝ። አሁን ከዛ በኋላ ወደ ኮሌጅ ሄድኩኝ። ኮምፒውተር ነው ያጠናሁት እና የሚገርምህ አንድ ቀንም በኮምፒውተር ሰርቼ አላውቅም። ወደ ሌላ ነው ሄድኩኝ። ወደ አዲስ አበባ ስመጣ የሃይማኖት ትምህርት የሙስሊም ቅርአት ዳህና ደረጃ ላይ ነበርኩና አስተምራለሁ። የአረብኛ እውቀቱ በጣም ዳህና የሆነ perfect ስለሆንኩኝ በሱ እሰራ ነበረ። እሱን እያስተማርኩ እማራለሁ ራሴን ችዬ ማለት ነው። ልክ ኮሌጁን እንደጨረስኩ ወደ ኤምባሲ አካባቢዎች መጣሁኝ። በሱዳን ኤምባሲ ጀመርኩ። ያው የተማርኩት ኮምፒውተር ስለሆነ አረብኛ ሲጨመርበት ያኔ ኮምፒውተር ገና እየመጣ ነው። በጣም የሚፈለግ ስራ ነው። ከነሱ ጋር የተወሰነ ጊዜ ቆየሁኝ። ከዛ በኋላ ICS International Community School ገብርኤል አካባቢ ነው ያለው። እዛም አረብኛ ትምህርት የተወሰነ ጊዜ ሰራሁኝ። ከዛ በኋላ ወደ ሊቢያ ኤምባሲ ሄድኩኝ። እዛም የተወሰነ ጊዜ አንድ አመት አካባቢ ሰራው። ከነዚህ ከውጪ ሰዎች ጋር ያው መተዋወቅ ስመጣ ወደ ECA መጣው።
ግንኙነት ለመፍጠር
ECA እዛ freelance የአረብኛ ትርጉም የአረብኛ ስራ የሚሰሩ ስራዎች እሱም የተወሰነ 4-5 አመት። ከዛ በኋላ ወደ African Union መጣው። እዛም እንደዚህ ስራ ነው፣ freelance ነው፣ በቋሚ ስራ አይደለም። እና እዛ ውስጥ የሚሰጡ አገልግሎቶች አሉ። እነሱን እስካሁን አለሁበት ኮቪድ እስከሚመጣ ጊዜ ጀምሮ አሁንም ኦንላይን ቀጥያለሁ። ይህን ይመስላል።
የኢትዮጵያን ሉዓላዊ ጥቅም በሚያስጠብቁ ጉዳዮች ላይ ሀሳቦችን በደንብ ስትከራከር እየሰማን ነው። በተለይ የምዕራቡ ዓለም የአረብ ሀገራት ሚዲያዎች ላይ አሁን ላይ በደንብ ሙሳ ሼኮ በጣም የኢትዮጵያን ብሔራዊ ጥቅም በሚያስጠብቁ ጉዳዮች በተለይም የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ከተለያዩ ምሁራን ጋር ፊት ለፊት በመገናኘት ትከራከራለህ፣ የኢትዮጵያን ጥቅም ትሞግታለህ፣ መብቷን መጠቀም አለባት የሚሉ ሀሳቦችንም ታነሳለህ እና እንደው ወደዚህ አጋጣሚ የገባህበት ብናስታውስ፣ በምን አጋጣሚ ነው ወደ ቴሌቪዥን መስኮት የመጣ?
በጣም ይገርማል። ይሄ ደስ የሚለኝ ታሪክ ነበረው። ገና አካዳሚ ትምህርት አምስተኛ ክፍል እያለሁ ልጅ ነኝ በጣም፣ አንድ አስተማሪ አረብኛ የሚያስተምረን ቢቢሲ ያዳምጣል፣ ሁል ጊዜ በአረብኛ ያዳምጣል። ጧት ጧት ሁል ጊዜ ያዳምጣል።
ምንድነው ያለኝ? አረብኛ perfect በደንብ ለመሆን ይሄንን ሁል ጊዜ በደንብ እስከምትሰማው ድረስ ማዳመጥ አለብህ አለኝ። ከዛን ጊዜ ነው፣ ዛሬ 25 ዓመት አካባቢ ይሆናል። ከዛን ጊዜ ጀምሮ እኔ ክፍለ ሀገር ሁኜ ከቢቢሲ ጋር እጻጻፍ ነበረ። ጥያቄና መልስ የሚል አለ፣ ፕሮግራማቸውን እሳተፋለሁ፣ በደንብ ያውቁኛል። እዛን ጊዜ ቢቢሲ ሲሰሩ የነበሩ ጋዜጠኞች ሄደን ሄደን ከ25 ዓመት በኋላ አልጀዚራ ላይ ተገናኘን። ይሄንን ስም አውቋለሁ፣ አስታውሳለሁ፣ እንደዚህ እንደዚህ የሚል ነው። እና ከሚዲያ ጋር ትስስር ከዛን ጊዜ ጀምሮ ነው። እከታተላለሁ በጣም የ Middle East፣ በተለይ ከኢትዮጵያ የበለጠ፣ ከአፍሪካን ቀንድ የበለጠ በደንብ ስለ Middle East ቅርበት አለኝ ማለት እችላለሁ። ከዛ በኋላ ቢቢሲ ጀዚራ መጣ። ቢቢሲ ሬዲዮ ነበረ። በአልጀዚራ ስመጣ more attractive ነው። እናዳምጣለን፣ ጽፋለው፣ እከታተላለው። እንደዚህ እያልኩ ያለሁበትን ቦታ እነዚህ የዓለም አቀፍ መስሪያ ቤቶች፣ የአፍሪካ ህብረት፣ ECA ምናምን የሚል ትላልቅ ስብሰባዎች አሉ። መተዋወቅ መጣ ከ international ጋዜጠኞች ጋር። ይሄ ላይ ያለን አንዳንድ ጊዜ በፊት ማለት ነው፣ ከለውጡ በፊት አንዳንድ ጋዜጠኞች እንድገባም ወደ ቴሌቪዥን እንድመጣ የስብሰባ ሁኔታዎች AU ላይ እዛ አካባቢ ያለውን እንድሸፍንላቸው ይፈልጉ ነበረ። ያው ጊዜው ደህና ስላልሆነ እንደነገርኩ ሁሉም ዝም ብሎ ቁጭ ብሏል። እንደዚህ እየተከታተልን የአባይ ጉዳይ ስመጣ ጀዚራ በፊት ተከፍቶ ነበረ፣ ተመልሶ አቆሞ። ከዛ አሁን ከአባይ ህዳሴ ግድብ ጋር መጣ፣ ቢሮን ከፈተ እና ሁሉም ነገር ስንከታተል ነበረ። በጽሁፍ ነበር የምንሰራው። ወደ መስኮት መምጣት አንችልም ነበረ። ሁላችንም እንደዚህ እየተጠባበቅን ምን እያልን ለውጡ መጣ። ከዛ እነ መሐመድ አልአሩሲ መጡ። ሁሉም ሞራል አግኝቶ ብቅ አለ። እኔ መጀመሪያ የመጣሁት ወደ ሶስተኛ ዓመቴን ይዣለሁ አሁን። መጀመሪያ በስልክ ነበረ፣ 2 ቀን ተጋበዝኩ። ከዛ በኋላ TRT የሚል የቱርክ ቻናል በሱ ጀመርኩ።
የቱርክ
ከዛ በኋላ በቱርክ ስታይ በማግስቱ ወደ ሰባት ቻናል ደወሉ። ሁሉም ሰዓታቸውን ያዙ፣ ገባሁበት። አሁን ሰባቱንም።
ሰባቱንም?
እና ይሄን ይመስላል አሰራሩ። እንግዲህ ሰራዊት ነው ተብሏል።
አዎ፣ ዲጂታል ሰራዊት።
በትክክል ሰራዊት ነው። ለምን መሰለህ? ሁላችንም በኪሳችን ኢንተርኔቱን ይዘን እንሄዳለን፣ earphone ይዘን እንሄዳለን። Mobile stand አለ። በቃ የኛ ስቱዲዮ እሱ ነው። ፕሮግራሙ አለ። ገና ስቱዲዮ መሄድ ምናምን አያስፈልግም። Stand ኡን አስተካክለን live መግባት ነው። ያው የሀገር ጉዳይ ነው። ብዙ ሄደናል። አሁን ሲጀመር ወደ አራት አምስት ሰው ነበረ። ከውጭም ከውስጥም ተጨመረበት። አሁን ከ500 በላይ አሉ። ወንድማችን ሱልጣን አባጊሳ ውጭ ጉዳይ ሚኒስቴር ነው ያለው። በነገራችን ላይ እንደዚህ ማደራጀትና መስራት ስራው አይደለም። ውጭ ጉዳይ ውስጥ ሌላ ኃላፊነት አለው።
ሌላ ኃላፊነት አለ።
በተጨማሪ ጊዜው በጣም እየደከመ እነዚህ ሁላችንም ለብቻ ብቻ ነበር የምንሰራው የነበረው። እነዚህ group ን አስተሳስሮ ከውጭም ከሀገር ውስጥም በትርፍ ጊዜው እየሰራ ይገኛል። እና ሙሐመድ ያው እንደምታዩት ብዙ ሄደ
መሐመድ አላሩሲ አሁን ላይ በጣም ተጽዕኖ ፈጣሪ መሆን ችሏል።
ችሏል።
እናንተም ደግሞ የእሱን ፈለግ ተከትላችሁ በርካታ መጠነ ሰፊ ስራ እየሰራችሁ እንደሆነ እያየን ነው።
ትክክል ትክክል።
እንደው በምን አይነት ሁኔታ ውስጥ ሆነ ነው እነዚህን ሁሉ ቃለ መጠይቆች የምታደርገው?
በደንብ እኔ የሚያውቀው አንዱ የኔ ነው፣ አንዱ የሙሐመድ አልአሩሲ ነው። ሌሎችንም ያው እንደዛው ነው። አንዳንድ ጊዜ የኢንተርኔት ችግር ይኖራል ካለበት ቤት 7 ሰዓት ከቤት የምንወጣበት ጊዜ አለ። ወደዚህ ወደ ቦሌ እንመጣለን። ቢሮ ውስጥ ለመሆን ኢንተርኔት በደንብ የሚሰራበት። አንዳንድ ጊዜ ቀን 9 ሰዓት ትጀምራለህ፣ እስከ 4 ሰዓት ተኩል አለ። ሁሉም ተራውን እየጠበቀ በተለያዩ ጣቢያዎች 10፣ 15 እና ትልቁ እስካሁን በአንድ ቀን ያደረኩ 19 ነው።
በተለያዩ ጣቢያዎች ማለት ከባድ ነው።
ሁሉም issue ዎቹ ሲፈጠሩ ያው ወይንም ከ Egypt መግለጫ ስኖር ወይንም ከኢትዮጵያ ስኖር የአረብ ሚዲያዎቹ ይሞቃሉ እና የኢትዮጵያን ሀሳብ ለመስማት ሁሉም ይፈልጋል። ያው የአረብ ተመልካችም በጣም የህዳሴ ግድቡ ስለ ኢትዮጵያ ከባድ እይታን ፈጥሯል አረቦች ዘንዳ። ለምን መጀመሪያ
በተለይ የግብፅ ተጽዕኖ ነው።
ኢትዮጵያ የድሃ ሀገር ወይንም ኢትዮጵያ የት ናት ብሎ ይጠይቃል የአረቡ ዓለም በአብዛኛው ማለት ነው። እና አሁን በአንድ ጊዜ የህዳሴ ግድብ ጉዳይ መጠቀት ወደ ሰማይ ወሰዳት። ስለዚህ ይገርማቸዋል በጣም ከጋዜጠኞችም ጭምር እና ማወቅ ይፈልጋሉ እንዴት እንደምናስብ። የግብፅ አገላለጽ የተወላገደ እና ፕሮፓጋንዳ የተሞላበት ስለሆነ እንዴት እንደዚህ ሊሆን ይችላል? ሰው እንዴት እንደዚህ ሊያስብ ይችላል? ውሃውን ከልክሎ ሰውን ለአደጋ፣ አገሪቷን ግብፅን የምታክል ሀገር ለአደጋ እንዴት ትዳርጋታል? እንዴት እንደዚህ ሊያስቡ ቻሉ ኢትዮጵያኖች የሚል በጣም ጥያቄ ምልክት ውስጣቸው ፈጥሯል። እና
ግብጾች በሚያሰራጩት የተሳሳተ መረጃ ማለት ነው።
ትክክል። እና ይሄንን በደንብ ለማወቅ ሁሉም ይጓጓል። ስለዚህ እኛ ደግሞ እድል ነው በምንችለው መንገድ የሀገራችን ጥቅም ለማስጠበቅ እኔ እንደ ኢትዮጵያዊ ምን ሚና መጫወት እችላለሁ የምለውን ነገር በውስጣችን ሁላችንም ስለአደረ ይሄንን አጋጣሚ ተጠቅመን ብዙ ነገር መስራት ችሏል። ይሄ group ትንሽ ነው። 500 ሰው Egypt ሀገር አንድ ቻናል ውስጥ የሚሰራ ሰራተኛ ማለት ነው። ግን ይሄ ጥቂት ሰው ትልቅ ተጽዕኖ አሳድሯል። ኢትዮጵያን በደንብ አስታውቋል። የኢትዮጵያ ሀሳብ ምን እንደሆነ፣ ስለ ህዳሴ ግድብ ለምንድን ነው የሚለውን፣ በምን መንገድ የሚለውን በደንብ መልእክት አድርሰዋል። የተሳካ ስራ ነው ብዬ አምናለሁ እና ስለዚህ ኩራት ይሰማኛል። በጓደኞቼ እዚህ ስራ ላይ የሚሰሩ ትልቅ ስራ ነው። አሁን አይደለም በኋላ ይታያል። ከዛሬ 20 ዓመት በኋላ አሁን ብቅ ብቅ እያለ ነው ትንሽ እና የበለጠ ከዚህ በፊትም ብያለው ሚዲያ ላይ የበለጠ እኛን የሚያውቁ ይሄንን group የሚያውቅ አረብ ሀገር ነው ከኢትዮጵያ የበለጠ ማለት ነው።
እየታየም ነው እያለ
ያው በአረብኛ ቋንቋ ስለሆነ ተመልካቹ እዛ ጋር ያለ ተመልካች ነው። ዩቲዩብ ይሰሩብናል፣ ፕሮፓጋንዳ ይሰሩብናል እኛ ላይ ማለት ነው። ንግግራችንን እያቆራረጡ እንደዚህ ብሏል የሚል እና ይሄን ስለሆነ እዛ ጋር በተለይ የኢጅፕትና ሱዳን ውስጥ በደንብ ይሄ group በደንብ ይታወቃል። ስራችን በጣም አድካሚ ነው። ሌሊቱን ቁጭ ብለህ ታድራለህ። መዘጋጀት አለብህ። ዓለም አቀፍ ሚዲያ ላይ ነው የምትናገረው። የምትናገረውን ነገር በጥንቃቄ ሁሉንም ጥናት አድርገህ በመረጃ የተደገፈ ዲጂታል ሰራዊት ነው።
በመረጃ የተደገፈ።
ዲጂታል መሆን አለበት የአንተ information እና ትንሽ ጊዜ ይወስድብሃል እነዚህ ስራዎች ላይ ለመግባት። ሌላ ደግሞ ኦንላይን ላይ ወይንም live ሆነ የምታሳልፋቸው ሰዓት ላንተ ጥሩ ነው፣ ደስ ይላል። ስለ ሀገርህ እያወራ ነው። ዓለም ላይ ወጥተህ መድረክ ላይ ነው ያለው። ጥሩ አጋጣሚ ነው። ሁሉም ሰው ይህንን አጋጣሚ አያገኝም። ቢያገኝ ሁሉም ከዚህ በላይ እንደምሰራ እርግጠኛ ነኝ።
በአጠቃላይ እስካሁን ምን ያህል interview ዎችን አድርገሃል? እንግዲህ እናንተ መሳሪያችሁ የእጅ ስልካችሁ ነው። የተለያዩ accessory ዎችን አድርጋችሁ ከፊት ለፊታችሁ አድርጋችሁ በሞባይል ስልካችሁ ነው እየሞገታችሁ ያላችሁት እና በአጠቃላይ ምን ያህል interview አድርገሃል እስካሁን?
እኔ እስካሁን የሚያስታውሰው የጻፍኩት 1100 የሚል እስከ ዛሬ 3 ሳምንት በፊት እንደዛ ሆኗል። ከዛ በፊትም ከዛ በኋላም ያው ቀጥሏል።
ምን ያክል ሚዲያዎች ላይ?
ሚዲያዎቹ 20፣ 25 እዛ አካባቢ ይደርሳሉ። ዋናዎቹ ያው ስካይ ኒውስ፣ አልጀዚራ፣ ቢቢሲ፣ ቲአርቲ እነዚህ ዋናዎቹ ናቸው። ሌሎች ደግሞ በሬዲዮም አለ፣ በጽሁፍም ደግሞ አለ። የአረቦች ጋዜጣ ላይ ወይንም online website ላይ የሚሰራጨው እና ይህንን ተያይዘናል። ወደፊት ደግሞ ኦንላይን ብቻ መሆን ሳይሆን እኔ በግል የማስበው እስካሁን እየተዘጋጀው ነው። ብዙ ጽሁፎችን እያዘጋጀው ነው ወደ መጽሐፍ እንዲቀየሩና ለአረብኛ አንባቢዎች ወይንም ለአረቡ ዓለም ስለ ህዳሴ ግድብም ሆነ ስለ ኢትዮጵያ በደንብ የበለጠ መረጃ ግንዛቤ እንዲኖራቸው።
ታሪክንም ሰንዶ ማቆየት ያስችላል። የኢትዮጵያ የዘገየ የዲጂታል ዲፕሎማሲ ታሪክ ነው ያላት። ከዚህም ብዙ እንዳጣች ይነገራልና አሁን ላይ ደግሞ መነቃቃቶች ይታያሉ። እንደው ኢትዮጵያ በዲጂታል ዲፕሎማሲዋ ወደኋላ በመቅረቷ ምን አታለች ብለህ ትገምታለህ? በተለይ ግብጾች ዲጂታል ዲፕሎማሲን በመጠቀም ብዙ ርቀት ሄደዋል። ኢትዮጵያ ምን አታለች? በዚህ አሁን የተጀመረውን እንቅስቃሴስ እንዴት ትገልጸዋል?
ይሄ ወደ ግብጾቹ ለመሄድ የሚዲያ ኢንዱስትሪ ከተማ city ነው ያላቸው ሙሉ ማለት ነው። አንድ ዞን በመቶዎች የሚቆጠሩ የተለያዩ የቴሌቪዥን ጣቢያዎች። Egypt እንግዲህ በአረቡ ዓለም አንጋፋ ሀገር ተብሎ ነው የሚታየው እና የአረብን ሚዲያ በሙሉ ሲቆጣጠሩ የነበሩ እነሱ ናቸው። የጀዚራ ዘመን ከአልጀዚራ ሳይመጣ በፊት ማለት ነው። እና እነሱ በተለያየ ቋንቋ በተለያየ ፕሮግራሞች በመቶዎች የሚቆጠሩ በተለያየ መንገድ በሚሰሩበት አቋማቸውን ይህንን ፕሮፓጋንዳ ስለ ኢትዮጵያ እነሱ ናቸው ለዓለም ሲያስረዱ የነበረው፣ በተለይ ለአረቡ ዓለም። እኛ ጋር ያው እንደምታይ ነው፣ ትንሽ ጣቢያዎች ናቸው ያሉት። እሱም በበቂ ቅርብ ጊዜ ወዲህ ነው፣ በጣም አጭር ዓመት ነው እና ይሄ በጣም ጎድቶናል።
እሱም ከቅርብ ጊዜ ወዲህ ነው እየሰፋ የመጣው።
የኢትዮጵያን ገጽታ ለመረበሽ ስም ለማጥፋት ብዙ ተንቀሳቅሷል። እስካሁን በተለይ አረቡ ዓለም ላይ ገና ዓመት ያለፈባቸው ጥያቄዎችን ነው ገና የሚጠይቁ። ከኛ እኛን የሚያስተናግዱ ጋዜጠኞችም ቻናሎችም ጭምር የሆነ የበታች ሀገር እንደሆነና አለ ጥላቻን ያንጸባርቃሉ፣ ያጥላላሉ፣ ሀሳብህ እንዲበተን ያደርጋሉ፣ በቂ ጊዜ አይሰጡህም። ይሄ ሁሉ ከምንድነው የተነሳው? ለግብፅ ብቻ ለማወገን ሳይሆን በቂ መረጃ ከኛ አካባቢ ወደ እነሱ ስለማይሄድ ተመልካቹ እኛን ማየት ሲፈልግ በቂ መረጃ አያገኝም። ለምሳሌ አረቡ ዓለም ስለ ኢትዮጵያ ማየት ሲፈልግ ኢቲቪ ላይ አንድ ሰዓት ነው፣ ፋናም ላይ አንድ ሰዓት ነው፣ ምናምን ሬዲዮ ላይ የሆነ ጋዜጣም ትንሽ ትንሽ ሰዓት ነው እና ይሄ አይበቃቸውም ስለ ኢትዮጵያ ለማወቅ። እና ሰፋ አድርገን መስራት እንዳለብን እንረዳለን። በተለያየ ቋንቋ እነሱ እንደሚሰሩት አሁን ናይል የምላቸው ናይል የሚል ቻናል አላቸው ግብጾች፣ ወደ 10 ቋንቋ ነው። 10ሩም ለብቻ ራሱን የቻለ 24 ሰዓት የሚሰራ ቻናል ነው እና ይሄ ትኩረት እንዲሰጥበት በተደጋጋሚ ከውጭ ጉዳይ ሚኒስቴር ከሚመለከታቸው አካል ጋርም እነዚህ ግሩፖች በተለያየ መድረክ ይሄንን ገልጸናል። ያው እየታሰበበት ነው ይመስለኛል። ይሄንን ወደኋላ ቀርተናል ብዙ፣ አሁንም ብዙ መስራት ይጠበቅብናል። ምክንያቱም ግድቡ ብቻ ሳይሆን እስከሚያልቅ እስከሚሰራ ብቻ ሳይሆን ከተሰራ በኋላም ብዙ ስራ ይጠበቅብናል። ከግድቡ ጋር ተያይዞ የሚመጡ ጣጣዎች አሉ፣ ጥቅሞች አሉ። ዓለም ወደ እኛ ይመለከታል እና መዘጋጀት በዚህ በተለይ በሚዲያ በደንብ መስራት እንዳለብን። ዓለሙ ሁሉ ወደ ዲጂታል መጥቷል። እንደ ድሮ ቴሌቪዥን ብቻ ግዴታ አይደለም።
ያው ዲጂታል የ social media ተቋማትን በደንብ መቆጣጠር መቻል አለብን። ብዙ ነገር ወደፊት ይጠበቅብናል። ይሄንን ነው የተረዳነው ይሄንን ስራ ስንሰራ።
ግብጽ በተለየ መልኩ ከሰሞኑ ያልተለመደ አቋሟን አንጸባርቃለች። ከዚህ በፊት የኢትዮጵያ ከስምምነት ሳይደረስ የውሃ ሙሌት ማካሄድ የለባትም የሚል ሀሳቦችን ታነሳለች። ሱዳኖችንም ከእሷ ጎራ እንዲሰለፉ የተለያዩ ተጽዕኖችን እያሳደረች ነበር። በቅርቡ ደግሞ በውጭ ጉዳይ ሚኒስትሯ በኩል የኢትዮጵያ ሁለተኛው ዙር የውሃ ሙሌት ግብጽ ላይ ምንም አይነት ተጽዕኖ አያሳድርም የሚል መረጃም ይፋ አድርጓልና እንደው የግብፅን አቋም አንተ በህዳሴ ግድብ ዙሪያ ላይ እንዴት ትመለከተዋለህ? አሁንስ ይዛ የቀረበችው ሀሳብ ምን ያመላክታል?
የግብፅ ጉዳይን እኔ እንደሚያየው መጀመሪያ Egypt ጭንቅላቷ ውስጥ ያለው ሁሉም የባዕድ ሀገር ወይንም አረብ ሀገር አብዛኛው ማለት ነው ኢትዮጵያን የበታችነት ነው የሚመለከቷት። እና ኢትዮጵያኖቹ በደንብ አስበውበታል ስለ ህዳሴ ግድብ ከረጅም ጊዜ ጀምሮ ማለት ነው። በትንሹ 100 ዓመት በፊት ነው ኢትዮጵያ ስለ ህዳሴ ግድብ ስታስብ የነበረው፣ ከታሪክ እንደምናነበው ማለት ነው። የ1902 ስምምነት ይሄንን ያመለክታል። ስለ ህዳሴ ግድብ እንግሊዝ ሱዳንን Egypt ን በምታስተዳደርበት ጊዜ የተደረገው ስምምነት ይሄንን ያመለክታል። አንድ ይሄ ነው። Egypt ኦቹ ኢትዮጵያኖች ይሄንን ግድብ ይሰራሉ ብሎ አላመኑ። ትልቁ ችግር ከዚህ ነው የተነሳው። ኢትዮጵያኖቹ ደግሞ ከዘመናት ወደ ዘመናት፣ ከመንግስታት ወደ መንግስታት ይሄ ነገር እየበረታ እየጠነከረ በቃ serious እየሆነ መጣ። ረጅም ዓመት ያሰብክበት ፕሮጀክት፣ ጥናቱ ለረጅም ፕሮጀክት ሁሉም ነገር ምን ተጽዕኖ ያሳድራል፣ ምን ሊሆን ይችላል ተብሎ የታሰበበት ነው። ሰዎቹ እንደዚህ ያልተዘጋጁበትም Egypt ኦቹ ማለት ነው። ይሄንን ከምንድን ነው የምንረዳው? በ2011 አካባቢ ነው I think አቶ መለስ ዜናዊ Egypt ፕሬዝዳንት ጋር ሆስኒ ሙባረክ ጋር ስለ ህዳሴ ግድብ ተነጋገሩ። ሲነጋገር የ Egypt ኡ ደህንነት ሚኒስቴር አጠገባቸው ቁጭ ብሏል። ለመለስ ምን አለው? فاكر نفسك إيه፣ ማን የሆንክ መሰለ፣ እንዴት ነው ራስን ያሰብከው? በቃ የንቀት ንግግር ለአንድ ሀገሪቷ መሪ እንደዚህ አይነት መልስ ነው የመለሰው። እና እነሱ እስካሁንም ከንግግራቸው፣ ከድርድራቸው፣ ከሁሉም እንቅስቃሴያቸው የሚታየው በጣም እስከ መጨረሻ እንደሚንቁን ነው። እና በዛ ደረጃ ነው 2011 ማለት ግድቡ የመሰረት ድንጋይ የተጣለበት አካባቢ ነው። Already ሁሉም ነገር አልቆ ወደ ስራ የሚገባበት ነው። እነሱ በዛን ሰዓት ስለ ግድቡ ሳይሆን ስለኛ ንቀት ነው መልሳቸው። እና ኢትዮጵያ ሄደችበት። በሁሉም ነገር ጥናቱ ዝግጅቱ ተደርጎ ወደ ስራ ተገባ። ወደ ስራ ሲገባ የመጀመሪያ የግብጾች ሙከራ ምንድነው ያደረጉ? ይሄ ግድብ 14 ቢሊየን ኪዩብ ብቻ የሚይዝ ትንሽ ግድብ፣ ሌሎች ግድቦች ሀገር ውስጥ ያሉን ግድቦች አይነት እንዲሰራ ሞክሮ ነበረ። አልተሳካላቸውም። ከዛ በኋላ እኛ ገብተን ስንሄድ ግድቡ ከዓለም አቀፍ የፋይናንስ ተቋማት ድጋፍ እንዳያገኝ ሰሩበት።
ዘመቻ ከፈቱ።
ዘመቻ፣ ትልቅ ዘመቻ ያደረጉ፣ እሱ ተሳክቶላቸዋል። ግን ግድቡን ማቆም አልተሳካላቸውም። ኢትዮጵያኖች ሁሉም ካሉበት ተረባርቦ ከኪሳቸው ሄዱበት። ከዛ በኋላ ምን phase ነው የመጣው? ይሄ ግድብ Egypt ና ሱዳንን ለአደጋ እንደሚጥል፣ Egypt ና ሱዳን የአረብ ሊግ አባል ስለሆኑ ከዛ አድርጎ ከደህንነት አንጻር አድርጎ የግብፅና ሱዳንን ሳይሆን የአረቡን ደህንነት በሙሉ አደጋ ላይ እንደሚጥል አድርጎ ሞከሩ።
አገራት ነው። አልተሳካም።
አልተሳካላቸውም። ከዛ በኋላ ወደ ዓለም አቀፍ ጸጥታ ምክር ቤት ወሰዱ። አልተሳካላቸውም። ወደ አፍሪካ ህብረት ተመለሱና እዛው ጨርሱ፣ የአፍሪካን ጉዳይ በአፍሪካኖች የሚል የኢትዮጵያ መፈክር የታወቀ ነው። ወደዚህ መጡ። እስካሁንም አፍሪካ ህብረት እጅ ነው ያለው። ያው በሰላም ያልቃል። ይሄ የሁላችን ምኞት ነው እና ኢትዮጵያኖች በደንብ ተዘጋጅተውበታል። ግብፅ ኢትዮጵያኖች ግድቡን ይሰራሉ ብሎ አልተዘጋጁም ነበረ። ስለዚህ ይሄ ጥያቄ ላይ ያነሳው የሳሜህ ሹክሪ የየ Egypt ውጭ ጉዳይ ሚኒስቴር፣ አንደኛ ምንድን ነው አረቡ ዓለም ሚዲያ ላይ በደንብ የተሰራበት፣ አንደኛ ሙሌት ራሱ ግብፅን እንደሚያጠፋ ተደርጎ ነው ፕሮፓጋንዳ የተወሰደው የተነዛው።
ሁለተኛው ዙር የውሃ ሙሌት
ከዛ በኋላ ሁለተኛ አንደኛ ሙሌቱ ሲያልቅ ምንም ነገር አልተከሰተም። ሰው አልሞተም፣ ሰው አልጠማም፣ ምንም አልተከሰተም። ከዛ ዝም አሉ። ድርድሩንም ዝም ብሎ ሁለተኛ ሙሌቱ ሲቀርብ እንደገና አሁንም ኃይለኛ ፕሮፓጋንዳ ለቀቁ። በሁለተኛ ሙሌቱ ላይ ብዙን ለውጦች መጡ። የኢትዮ ሱዳን የድንበር ጉዳይ ስነሳ ከዚህ ጋር አያይዞ ሱዳን ውስጥ የመጣ የፖለቲካ ለውጥ ይሄንን ተጠቅሞ ግብጾቹ የሱዳን ላይ ያው ሁሉም ሰው እንደሚያውቅ ከሁለት ቡድን ነው መንግስት ጥምረት መንግስት የተቋቋመው፣ የ military እና የ civilian ናቸው።
ግጭት እየመራ ያለ
እነዚህ የ military ውን ግብጾቹ በደንብ አጥብቆ ይዟቸው እጃቸውን ጠምዝዞ ከኢትዮጵያ ተቃራኒ እንደሆኑ አደረጉ። በነገራችን ላይ ሱዳን ህዳሴ ግድብ ሲጀመር ወደ 22 ትላልቅ ማሽኖች፣ ትላልቅ ድንጋዮችን የሚሰብሩ ለኢትዮጵያ ሰጥቶ ወደ 2 ዓመት ነው የህዳሴው ግድብ ቦታ ላይ የቆየው፣ እርዳታ አድርጎ ማለት ነው። ቦንድ ሁሉ ገዝተዋል የህዳሴ ግድቡን ማለት ነው።
አዎ
እና ሱዳኖች ከኛ የበለጠ፣ ከኢትዮጵያ የበለጠ ህዳሴ ግድብ ሱዳኖችን ነው የሚጠቅመው። ኢትዮጵያ ለኤሌክትሪክ ማመንጫ ብቻ ነው ህዳሴ ግድቡን መጠቀም የምትችለው። በጣም ከበዛ ወይ አሳ ምናምን እርባታ፣ እሱም በትንሽ መጠን። ሱዳን ግን ሁሉም ስራቸውን፣ የእርሻ ስራቸውን፣ የቱሪዝም ስራ፣ የአሳ እርባታ፣ ሌሎች ሌሎችም መዓት ብዙ ነገር፣ ሌሎች ግድቦችን ደግሞ ኤሌክትሪክ የሚያመነጩ ብዙ ነገሮችን መስራት ይችላሉ። ይሄ ሁሉ ጥቅም እንዳለ እያወቁ ሱዳኖቹ ለፖለቲካ ተጽዕኖ ብቻ፣ እዛ ፖለቲካ ፉክክር አለ ሲቪልና military መሃል፣ ለዚህ ብቻ ብሎ ከግብፅ በውክልና ግብጾች መናገር የሚፈልጉትን በሱዳን በኩል የድንበር ጉዳይን ቀሰቀሱ። ያው ረበሹ። እንደምታይ እንደሚሰማ እኛ አገር ውስጥ በሌላ ጉዳይ ተወጥረን እያለን ሱዳኖቹ የድንበር ጉዳይ ቀሰቀሱ።
ተጽዕኖ።
ያው አሁን ሄዶ ሄዶ ስለ ቤኒሻንጉል፣ ስለ ሌላ ሌላ ጉዳዮች ላይ ገብቷል። ይሄ ሁሉ የሱዳን ስራ አይደለም፣ የ Egypt ስራ ነው። ሱዳን የውስን ሰዎች ናቸው፣ በቁጥር የሚታወቁ ፊት ለፊት ያሉ የሱዳን ውስን ባለስልጣናቶች ናቸው። የሱዳን ህዝብ 80% or 90% ከኢትዮጵያ ጋር ነው ያለው፣ ከህዳሴ ግድብ ጋር ነው ያለው። ህዳሴ ግድብ ፍጻሜውን ceremony ውን ለመክበር ተዘጋጅቶ ነው ያለው ከኛ ጋር። የሱዳን ህዝብ ይህ ሁኔታ ነው ያለው እና ምን ማለት ፈልጌ ነው፣ የግብፅ አቋም ከመጀመሪያም ጀምሮ ታክቲካዊ ነው። ይሄ ከሆነ በዚህ እንሞክራለን፣ በዚህ የማይሆን ከሆነ በዚህ ይሄ ግድብ ከፍጻሜው እንዳይደርስ እንሰራለን የሚል ነው። ግን ሁሉም ነገር ስታይ ዓለም አቀፍም ሆነ ከጎረቤት ሀገሮችም ከኛ ጋር ነው ሀሳቡ። ለምን ግድቡ የኛ ነው፣ የኛ ሀገር ውስጥ ነው ያለው። ወንዙ ዓለም አቀፍ ነው። የዓለም አቀፍ ወንዝ ደግሞ የዓለም አቀፍ ሕግ አለ። እሱን እኛ እናከብረዋለን። በዚህ መንገድ ነው።
የታላቁ የኢትዮጵያ ህዳሴ ግድብ እንግዲህ ለኢትዮጵያ ከኢኮኖሚው ባሻገር ዘርፈ ብዙ ጥቅሞችን ይዞ እንደሚመጣ ይጠበቃልና በተለየ መልኩ ደግሞ በኢትዮጵያውያን አቅም እየተገነባ ነው። በርካቶች ከኪሳቸው መሰረትን ለመጣል አስተዋጽኦ ያደረጉበት ትልቅ ፕሮጀክት ነውና ለኢትዮጵያውያን አብሮነት ይዞ የመጣውን ትሩፋት እንዴት ትገልጸዋል?
ህዳሴ ግድብ፣ ስለ ህዳሴ ግድብ ስናነሳ ተቃዋሚ የሚባል ነገር የለም። የፖለቲካ እንደዚህ የሚባል ነገር፣ የሀሳብ ልዩነት የሚባል ነገር የለም። አገር ውስጥ ያለና አገር ውጭ ያለ የሚባል ነገር የለም። ሁሉንም ኢትዮጵያኖች ከዳር እስከ ዳር አንድ ያረጋቸው፣ በሀገር ደረጃ ማሰብን ያዳበረ፣ ኢትዮጵያኖቹ በተለይ አዲሱ ትውልድ ላይ ሁሉንም ያስተሳሰረ ጉዳይ ነው። ወደፊትም እንደዚህ ሆኖ ይቀጥላል። በኢኮኖሚ ዘርፍ ኢትዮጵያ አሁን ህዳሴ ግድቡ እንዳለቀ በትንሹ በወር 1 ቢሊዮን ዶላር ገቢ ይጠበቃል። አንድ ይሄ ነው። ሁለተኛ ደግሞ የኤሌክትሪክ ፍጆታ 60% ኢትዮጵያኖች አያገኙም ነበረ።
ያደርሰዋል። 60 ሚሊዮን የሚጠጉ
ይሄ 60 ሚሊዮኑን የቀረውን ይሸፍናል እና 98% ኤሌክትሪክ ተጠቃሚ እንደምንሆን ይጠበቃል። ይሄ ማለት ደግሞ ኢትዮጵያ ላይ ያለውን ዘርፈ ብዙ ኢኮኖሚ፣ የቱሪስት፣ በተለይ ቱሪስት ላይ ዓለሙን በሙሉ ወደዚህ ይጎርፋል። የቱሪስት መስህቦች በደንብ ይሰራሉ። ሆቴሎች፣ ሌላ ሌላ service ጉዳዮች፣ መሰረታዊ ነገሮች ይሟላሉ። ኢትዮጵያን ወደ ሌላ ሀገር ነው የሚያሻግራት፣ ወደ ሌላ ታሪክ ነው የሚያሻግራት። የ Egypt ና የሱዳን ችግር የህዳሴ ግድብ ችግር አይደለም። ኢትዮጵያ ከአፍሪካ ውስጥ መሪነቷን ትቀጥላለች፣ ወደ ሌላ ሀገር ከኛ በላይ ትሆናለች የሚል ነው። ስለዚህ አሁን ያለው challenge በሙሉ እዚህ እዛ የፖለቲካ ጉዳዮች፣ የተለያዩ ነገሮች ከዚህ ከዛ የሚታየው የቤኒሻንጉል የተለያየ አጀንዳ ከዚህ ከዚህ የሚከፍቱብን፣ ማንኛውም ሀገር የሚያድግ ሀገር በሙሉ አሜሪካም ጭምር እንደዚህ አይነት challenge ውስጥ አልፎ ነው ወደ ትልቅ ደረጃ የደረሱት እና ጉዞአችን ወደ ትልቅነት ነው። ጉዞአችን ወደ አደጉ ሀገሮች መስመር ነው።
ተርታ።
እዛ ተርታ ላይ የገባን ስለሆነ ይሄ challenge normal ነው። ይሄንን challenge ደግሞ ኢትዮጵያኖቹ ሁላችንም ካለንበት ተረድተን ይሄንን መሻገር መቻል አለብን። ከህዳሴ ግድብ 2022 ያልቃል ነው እንደ ፕላኑ። 2024፣ 25፣ 26 በቃ የኢትዮጵያ ገጽታ ሌላ ነው የሚሆነው። ሁሉም ወደ ኢትዮጵያ ይመጣል። ሁሉም ወደ ኢትዮጵያ ይጎርፋል። የኢትዮጵያ ነዋሪዎች ህይወታቸው ይቀየራል። እንግዲህ ይሄንን ነው እኛ ተስፋ የምናደርገው።
መልካም። ልክ እንዳንተ ሁሉ በርካታ ወጣቶች አሁን ላይ በተለያዩ የአረብ ሀገራት ሚዲያዎች ላይ፣ የውጭ ሚዲያዎች ላይ እየቀረቡ የኢትዮጵያን ጥቅም የሚያስከብሩ ነገሮች ላይ ሙግት ያደርጋሉና ሀሳብ የመቀያየር፣ ከነዚህ ወጣቶች ጋር የመገናኘት ጉዳይ አለ። ምናልባት ከዲጂታል ዲፕሎማሲ ሰራዊቱ ባሻገር?
ይሄ አለ፣ ያው በቂ ነው ብዬ ባላምንም መነጋገር አለ በትንሹ። ብዙዎቹ አሁን ከግል ወደ ተቋማት እየቀየሩ ነው ትግላቸውን። አሁን አንድ ወንድማችን ኑረዲን አብዳ የሚባል Nilotic Post የሚል ለመጀመሪያ ጊዜ በኢትዮጵያ ውስጥ በዲጂታል ሚዲያ በአረብኛ፣ ሁሉም ነገር በአረብኛ ስለ ኢትዮጵያ ለአረቡ ዓለም የሚያስተዋውቅ ጀምረዋል። ሌሎችም ኡስታዝ ጀማል በሺር አሜሪካ ላይ ነው ያለው፣ የአባይ ንጉሶች የሚል፣ ሌሎችም እንደዚሁ ጀምረዋል። ሌሎቹ ደግሞ ዓለም አቀፍ ተቋማት ውስጥ ነው ያሉት፣ እንደ አልአይን ላይ የሚሰሩ አንዋር ኢብራሂም። እና ይሄንን ከግል ወደ ተቋማት የበለጠ 24 ሰዓት coverage እንዲኖረው፣ ተመልካቹም ተከታታዩም እነዚህን አገልግሎት እንዲያገኝ ወደዛ እየሄዱ ነው። በትንሹ እንነጋገራለን። ወደፊት ደግሞ ይሄንን group በሙሉ የሚያስተሳስር ተቋማት ወይንም የ Arabic እና የአባይ ግድብ research institute የሚባል ነገር እንዲፈጠር ሁላችንም እየተነጋገርን ነው። ያለው ሁኔታ ደስ ይላል። ሁሉም ኢትዮጵያኖች ነው። ሁሉም በዚህ መንገድ ላይ ነው የታወቀው። ደስ የሚል ሁሉም አካባቢ ነው የሚሸፍነው ኢትዮጵያ ውስጥ እና የበለጠ ደግሞ ይሄንን ለማዳበር እየሰራን ነው።
እንደው ወጣቱ ትውልድ በተለይ ለሀገሩ ዘብ ከመቆም አንጻር፣ የሀገሩን ጥቅም ከማስጠበቅ አንጻር በተሰማራበት የሙያ መስክ ምን ይጠበቅበታል?
ሀገር ውስጥ ብቻ ስትሆን ብዙም አታይም። ትንሽ ወጣ ብለህ ከሌላ ኢትዮጵያዊ ካልሆኑ ወይንም ከኢትዮጵያ ውጪ ወጥተህ ስታይ ይሰማሃል የሀገር ምንነት ማለት ነው። ውጪዎቹ እከሌ ከዚህ አካባቢ ነው፣ እከሌ ከዚህ አካባቢ ነው የሚለውን አያውቁንም። የሚያውቁ ኢትዮጵያ መሆናችንን ነው። አገርን መወከል መቻል ነው። ስለ ሀገርህ መስራት ነው። ሀገር የምለው ነገር እንግዲህ ከባድ ነው። ከሱሪያ፣ ከየመን፣ ከሊቢያ ካልተረዳን መቼም አንረዳም። ሀገሩ ሲፈርስ ያው ኢትዮጵያኖች ብዙ ያውቃሉ ስለ ሱሪያዎች ብዬ አምናለሁ።
ከመቆጨት በቀር።
አባይ ግድብ ሁሉም ኢትዮጵያንን አንድ እንዳረገ ሁሉ ሌሎች ጉዳዮችም አንድ ሊያረገን ለሀገር የሚል በሀገር ደረጃ መስራት፣ በሀገር ደረጃ ማሰብ ካለንበት አንድ ሰው ሲደክም ምንም ውጤት አያመጣም፣ ለውጥ አያመጣም። ያው ቢያመጣም ትንሽ ነው የሚሆነው። ግን ትልቅ ለውጥ ለማምጣት የ500 ሰው የተወሰነ group ስለ ህዳሴ ግድብ ለአረቡ ዓለም ኢትዮጵያን በሚገባ በቃ ምን ነገር እንደሆን እኛ አረቡ ዓለም አሁን 50% አውቆናል። በቃ ኢትዮጵያ አስፈላጊ ሀገር እንደሆነና አውቋል፣ በግልጽ አውቋል።
አቋሟን ጭምር አውቋል በግልጽ።
ይሄንን የሰራው ትንሽ group ነው። ግን ኢትዮጵያኖቹ በሙሉ ካሉበት በዚህ ደረጃ ከተረባረቡ ብዙ ነገር እንሰራለን። ሁሉም ወደኛ ይሆናል።
ወደ ቢዝነሱ ዓለምም ለመምጣት እየተንቀሳቀስክ እንደሆነ ሰምቻለሁ። ሲኮማንዶ ቢዝነስ ግሩፕ የሚል አቋቁመህ እየሰራ ነውና ምን ላይ ነው ለመስራት ያሰብከው በዚህ በቢዝነሱ ዓለም?
ሲኮ ማንዶ Business Group የምለው የግል ቢዝነስም አይደለም። እሱም ያው ትልቅ እኔ ከሚያስበው ከህዳሴ ግድብ በኋላ አላማዬ ይሄንን ሲኮ ማንዶ Business Group የምለውን ማሳካት ነው። እሱስ ምንድን ነው? ትልቅ share company የ business group ኦች በብዙ ሺዎች ወይንም ሚሊዮኖች shareholders አንድ ላይ የሚይዝ company ዎችን ነው መስራት የምንፈልገው። Already ሲኮ ማንዶ Business Group ተቋቁሞ ቢሮ አለው፣ ስራ አለው፣ ፕሮጀክት ጀምሯል። ይሄም የኢኮኖሚ እድገት ህዝቡ አንድ ላይ ብዙ በመሆን ትልቅ ካፒታል እንዲፈጥር ነው የሚታሰበው። ሁለት ፕሮጀክት ጀምረናል። ከመንግስት approve እየጠበቅን ነው። አንዱ ጥቁር ውሃ ላይ ነው። 6 ዞን የያዘ 37 ሄክታር ላይ የሚሰራ integrated village የሚል ነው። ባለ 5 ኮከብ ያለው፣ recreational center ያለው፣ ከሀዋሳ airport እና ከሀዋሳ ከተማ በዚህ ከሻሸመኔ ከአዋሳ industrial park፣ ከቡልቡላ industrial park የሚቀርብ ለሁሉም ማዕከል የሆነ መዝናኛ ትልቅ በዓለም አቀፍ ደረጃ መዝናኛ የያዘ real estate አፓርትመንት የያዘ ይህንን ነው ያሰብነው።
ፓርክ፣ ዘመናዊ ከተማ ማለት እንችላለን።
ዘመናዊ ከተማ ማለት ይቻላል። እሱን እንግዲህ የሚሰራው መሬት ላይ ነው። መሬቱን መንግስት ጠይቀን approve እየጠበቅን ነው። ይሄ ሁሉንም ሰው በ share ኡ ላይ አካቶ የሀገራችንን ገጽታ እድገት ላይ የኢኮኖሚ ለውጥ እንዲመጣ ነው የምታስበው። አዲስ አበባ ላይም ተመሳሳይ እንደሱ አይነት ጥያቄ አቅርበናል። Share መሸጥ አልጀመርንም። ወደ 22,000 ሰው organize አድርገን ተዘጋጅተናል። Share ኡን launch ከማድረግ በፊት approve ን እንጠብቃለን። እሱ approve ከሆነ በትንሹ 11 ቢሊየን የምታሰብ ካፒታል መሰብሰብ እያሰብን ነው እና ይሄ አንድ company ነው። ሌሎች ደግሞ ወደ 12 company ዎች ላይ እየተቋቋሙ ነው።
ይሄ በ village በመስራት ብቻ ላይ ያተኮረ ነው። ሌሎች ደግሞ industrial park ን እናስባለን፣ እርሻ ላይ እናስባለን፣ import export ን እናስባለን። ከጀርመን እና ቱርክ ጋር በደንብ ተሳስረን እየሰራን ነው። እነሱም እዚህ ሀገር መጥቶ ጥናት አድርጓል። ይሄ ሁሉንም ኢትዮጵያኖችን የሚጋብዝ ነው። ያው እንግዲህ
ለበርካቶችም የስራ እድልም ይፈጥራል ተብሎ ይታሰባል።
ሲሳካ ሁሉም ሰው ይሳተፍበታል ብለን ነው የምናስበው። እናንተም እንጋብዛችኋለን።
ምንም ጥያቄ የለውም። ለመሳካት ያው ከተሰራ ይሳካልና እኛም ያኔ እንግዳ እናደርጋቸዋለን በድጋሚ። ምናልባት ከዚህ ሁሉ ውጥረት ማለት እንችላለን የዲጂታል ሰራዊት ነህ፣ የግል business run ታደርጋለህ፣ በትርፍ ሰዓት የትርጉም ስራዎችን ትሰራለህ እና የጊዜ አጠቃቀም ምን ይመስላል? ትርፍ ጊዜ አለህ ማለት እንችላለን? ካለስ እንዴት ነው የምታሳልፈው?
ትንሽ freelance ብያለሁ። የትርጉም ስራዎችን ስሰራ እሱ መሄድ አይጠበቅብህም። Busy እሆናለሁ። ግን busy የምሆነው አብዛኛውን ጊዜ ወይ ቢሮ ውስጥ ነው የሚሆነው ወይ አብዛኛውን ጊዜ ቤት ነው የሚሆነው። ከሞባይሌ ጋር እና ከላፕቶፕ ጋር ነው። ስራዎች ተሰርቶ አሁን ኦንላይን ነው። ከኮቪድ ወዲህ በተለይ እነዚህ ዓለም አቀፍ ተቋማት በአካል የሚሰራ የለም። Busy እሆናለሁ። አብዛኛውን ጊዜ ሌሊት ነው እኔ የምሰራው። ትንሽ ጠዋት ሰዓት ላይ እረፍት አደርጋለሁ። ሌላ ጊዜ ደግሞ እንትን ያደርጋል። አንዳንድ ጊዜ ደግሞ እነዚህ የግል ስራዎችን ሁሉ አቁሜ እዛ ወደ ሚዲያ እሄዳለሁ። ምክንያቱም ሙግት ነው፣ ፍልሚያ ነው፣
ማሸነፍ አለብን።
ማሸነፍ አለብህ። አንድም ፕሮግራም እኛ miss አናደርግም። ሌላ ሀገር አሁን ሌላ ስራ ስትሰራ ሌላ ጊዜ ከተመቸ ትሄዳለህ፣ ካልተመቸ አይመቸኝም ትላቸዋለህ። ይሄ ማንኛውም ትንሽ ሚዲያ ከሆነ ከደወለ አናሳልፈውም። ለምን? በተቻለ መጠን መልእክታችን ሁሉም ጋር እንዲደርስ ስለሆነ ነው።
እንደው በዚህ አጋጣሚ ቀረ የምትለው ያልተነሳ ሀሳብ ካለ በዚሁ መድረክ በዚሁ አጋጣሚ ማስተላለፍ የምትፈልገው መልእክት ካለ ዝግጅታችንን ከማገባደዳችን በፊት እድሉን ልስጥ።
እኔ የምለው ያው እዚህ ያመጣኝም ርዕስ ስለ ህዳሴ ግድብ ስለሆነ ስለ ግንዛቤ ማስጨበጫ ላይ ሚዲያዎችም የመንግስት ተቋማትም የበለጠ መስራት ይኖርብናል። ህዝቡ ሰፊውን ህዝብ በየቀኑ መከታተል እንዲችል እነዚህ ስራዎች ላይ የተሰማሩ ሰዎችም ማስታወቅ ያስፈልጋል። ምክንያቱም ይሄ ነገር አሁን አትሌት ስሮጥ መጀመሪያ ስራውን ሲጀምር የራሱ ስራ ነው የሚሆነው፣ የራሱ ሙያ አትሌት ነው እና ይሮጣል፣ ይሰራል፣ ይሰራል፣ በግሉ ነው።
በግሉ ነው።
ከዛ ደግሞ ሄዶ ሄዶ በሀገር ደረጃ ደርሶ ወደ ውጭ ሀገር ሮጦ ሲመጣ ያ ስራ የራሱን ቢሆን ሀገሩን ወክሎ ነው እና ወደ ሀገራዊ ስራ ይቀየራል እና ማበረታታት ይፈልጋል። ህዝቡ እንዲከታተል ሞራል ድጋፍ መስጠት ይፈልጋል። እዚህ ላይ ትኩረት እንዲሰራ እንዲደረግ እና የህዳሴ ግድብን ከፖለቲካ በላይ እናድርገው፣ ከፖለቲካ እናስቀድመው። እኛ በአሁን ሰዓት ያለን ሰዎች እንሄዳለን። ይሄ ፕሮጀክት ከትውልድ ወደ ትውልድ ያችን የምንመኛትን ሀገር የሚያይ ይሄ ፕሮጀክት ነው። So ታሪካችን ነው፣ ማንነታችን፣ ልጆቻችን ከኛ በኋላ የሚመጣ ትውልድ አባቶቻችን ይሄንን ይመስላሉ ብሎ ነው ለዓለም የሚገልጹ ማለት ነው። የኛ ታሪክ ነው፣ የኛ profile ነው በኋላ ይሄ ነገር የሚሆነው እና የበለጠ ትኩረት እንዲሰጠው እላለሁ። አመሰግናለሁ።
ሙሳ ሼኮ፣ ላነሳናቸው ጥያቄዎች እዚህ ስቱዲዮአችን ተገኝተህ ለሰጠህን ማብራሪያና ምላሽ ጥሩ ቆይታ ነው የነበረን። በተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን ከእንግዳችን ሙሳ ሼኮ ጋር ያደረግነው ቆይታ የተከታተላችሁትን ይመስላል። በዝግጅታችን የተለያዩ ቁም ነገር አዘል መልእክቶችን እንዳገኛችሁ ተስፋ እናደርጋለን። ሳምንት በሌላ እንግዳ እስከምንገናኝ ድረስ ሰላም ቆዩ።